ክቡራትና ክቡራን ተመልካቾቻችን፣ እነሆ ዛሬ ስለ አባ ጅፋርና ቤተ መንግስቱ በወፍ በረር ልናስቃኛችሁ ተነስተናል። ጉዞ ወደ ቤተ መንግስቱ እያደረግን ነው። ቤተ መንግስቱ ከጅማ ዋና ከተማ በ7 ኪሎ ሜትር ርቀት ላይ ይገኛል። ጅሬን ትንሽ ዳገታማ ቦታ ናት። ዳገቱ ላይ ነው የሚገኘው ቤተ መንግስቱ። ምን እንደሚመስል እንግዲህ አብረን እናያለን። አብራችሁ እንድትቆዩ በትህትና እየጠየቅን እነሆ እንላለን። አባ ጅፋር የጅማ ንጉስ ነበሩ። የአባ ጅፋር አስገራሚ እውነታዎች። ስለ አባ ጅፋር ከሚሰሙ ይልቅ ያልተነገረው ማራኪ ነው። ሙሉ የመጠሪያ ስማቸው አባ ጅፋር አባ ጎመል ነው። 2 ሜትር ከ10 ሴንቲሜትር ርዝመት የነበራቸው ቁመተ ሎጋ በመሆናቸው ለእርሳቸው ፊት ማሳያ እንዲሆን በልብስ ቁም ሳጥናቸው ላይ የተዘጋጀው የፊት መስታወት በመሰላል ካልሆነ በቀር ማንም በቀላሉ የሚደርስበት አይደለም። አባ ጅፋር በቁመታቸው ብቻ ሳይሆን በክብደታቸውም ቢሆን ግዙፍ መሆናቸውን በስጦታ ከተበረከተላቸው ፎቶዎች ማየት እንችላለን። ስለ አባ ጅፋርና ቤተ መንግስታቸው የጠለቀ እውቀት ያለው አስጎብኝም አባ ጅፋር ከ150 ኪሎ ግራም ይመዝናሉ ብሎ ገልጾልናል። በስፋት ከሚነገርላቸው የንግስና ስማቸው ውጪ መሐመድ ኢብን ዳውድ የቤተሰብ ዋነኛ መጠሪያቸው ነው። ዳግማዊ አባ ጅፋር በስልጣን ላይ የቆዩት ከ50 ዓመት በላይ መሆኑን የታሪክ ድርሳናት ይጠቁማሉ። 8 ዓመት አፍላ ወጣት ሳሉ በጅማ ነግሰው በኢትዮጵያ የማዕከላዊ አንድነት ታሪክ ውስጥ የጎላ ድርሻ የተጫወቱ አባ ጅፋር ከመሞታቸው አስቀድሞ ስልጣናቸውን ለልጃቸው ልጅ አባ ጆቢር ማስተላለፋቸው ይነገርላቸዋል። አባ ጅፋር ተራማጅ፣ የስልጣኔ በራቸውን ወለል አድርገው የከፈቱ፣ የዲፕሎማቲክ ግንኙነታቸው ጠቀሜታን በሚገባ የተረዱ፣ ያመኑበትን ነገር ለማድረግ ወደ ኋላ የማይሉ፣ ለእናታቸው ለንግስት ጉሚት ምክር ተገቢውን ቦታ የሚቸሩ መሪ መሆናቸውን ትተውት ያለፉት ታሪካቸው በጉልህ ይመሰክራል። እንደ ማንኛውም መሪ አባ ጅፋር ለሃይማኖታቸው ክብር የነበራቸው ሲሆን በቤተ መንግስታቸው ውስጥም የዕለት ጸሎት የሚያደርጉበት መስጊድ ነበራቸው። ከዚህ በተጨማሪ አሁን አስከሬናቸው ባረፈበት መስጊድ ከበርካታ የሀገራችን ክፍሎች 40 ሼኮችና ኡላማዎችን አሰባስበው እስልምና በሚገባ እንዲያስተምሩ አድርገዋል። የእስልምና እምነት አባቶች ያሰባሰቡትን ስፍራ አፍርታማ መስጊድ የሚገኝበት ሲሆን መቃብራቸውን ማየት የፈለገ ቦታውን መጎብኘት ይችላል። የእምነት ነጻነት የሚያከብሩት አባ ጅፋር ከሀገር ውስጥ ይቅርና ከውጭ ሀገር የመጡትን እንደ ክሪስ ፕሩዊት ያሉ ሰባኪያኖች በወጉ በመቀበል አስተናግደዋል። በዚህ ብቻ ሳይገቱም ከማዕከላዊ መንግስት መሪ አጼ ምኒልክ ጋር የሚያደርጉትን የመልእክት ልውውጥ የተቀላጠፈ ለማድረግ ከውጭ ከመጡና አማርኛም በሚገባ የተካነውን ሰባኪዎች ጸሐፊዎች በማድረግ ቀጥረውታል። አሁን ውስጡ ምን እንደሚመስል ደግሞ ከአስጎብኛችን ጋር በመሆን አብረን የምንከታተል ይሆናል። ወደዚያው እንለፍ።
የቀረ ሰው የለም አይደል?
የለም፣ የለም።
እሺ፣ እነዚህ ከላይ ያሉት ቤቶች የልጆቻቸው መኝታ ቤት ነው። ንጉስ አባ ጅፋር 14 ልጆች ነበራቸው። 14 ልጆች ሴት ስድስት እና ስምንት ወንድ ናቸው። 14ቱ ከአምስት ሚስት ነው የተወለዱት። አጠቃላይ ስድስት ሚስት ነበራቸው። ከስድስተኛ ሚስታቸው ልጅ አልወለዱም። ከአምስቱ 14 ናቸው። እነዚህ ዙሪያው የ14ቱ ልጆች መኝታ ቤት ነው። ሜዳው ደግሞ መዝናኛ ቦታ ነው። ንጉስ አባ ጅፋር ከቤተሰባቸው ጋር ከላይ ዙሪያው ላይ ተቀምጠው ነው ዝናኑት። እዚህ ሜዳ ላይ ሰራተኞቻቸው ነጻ ትግል ያታግላሉ። እነሱ እዚህ ላይ ሲታገሉ እሳቸው ከላይ ሆነው ያዩ ይዝናናሉ። ቦታውን እንደ wrestling ወይም ነጻ ትግል የተጠቀሙበት ነው። ከስር ያሉት በረንዳ ዙሪያ ስር ደግሞ የሽመና ስራ የሚሰሩት ሸማኔዎች ከእንጨት ቅርጻ ቅርጽ የሚሰሩት እዚህ በረንዳ ዙሪያ ስር ተቀምጠው ነው የሚሰሩት። አሁን የሚሰሩት እንደ በርጩማ፣ ሳጥን፣ አልጋ ቅርጻ ቅርጾች ያኔ እዚህ የተጀመሩት ነው ተስፋፍቶ በየቦታ እየተሰሩ የሚገኙት እዚህ ዙሪያ ስር ተቀምጠው ነው የሚሰሩት። ይሄኛው ደግሞ ከአንድ ወጥ እንጨት የተሰራ ዋልታ ነው። ዋልታ ነው። ይሄን ዋልታ የሚሸከም ምሰሶ ከሊሙ ነው የመጣ። በጣም ረጅም ትልቅ ስለሆነ ህዝቡ ተሸክሞ ከአንድ ቀበሌ ወደ አንድ ቀበሌ እያስተላለፉ በ3 ወር ነው እዚህ ያደረሱት። 18 ክፍል ነው ሳር ቤት እዚህ ፊት ለፊቱ ጋር የፈረሰ። ይሄኛው ከላይ ተደርጎ ዙሪያ ላይ እንደዚህ ወራጅ የሚመታ ነው። ከአንድ ወጥ እንጨት ነው የተሰራ። እንጨቱ ዋንዛ ነው።
እነዚህ ሚስማሮቹ ደግሞ እዚህ ነው ብረት ቀልጦ የተሰራ። ከቱርክ ሀገር የመጣ ሁለት ረጃጅም ሚስማር ሙዚየም ውስጥ ይገኛል። እሱን እንደ ምሳሌ ተጠቅሞ ይሄኛው የብረት ማዕድን ኦሞ ናዳ ላይ ነው የሚገኘው። ሌላ ቦታ ጥሩ አፈታ አካባቢ ላይ ይገኛል። ከዛ መጥቶ እዚህ ቤተ መንግስት ውስጥ ነው ብረት ቀልጦ ለመጀመሪያ ጊዜ ሚስማር ቦንዳ አካፋ ቀልጦ የተሰራ። ብረት መቅለጥ ጀመረ ያኔ ነው። ቅርጻ ቅርጽ ስራ፣ የሽመና ስራ እዚሁ ቤተ መንግስት ውስጥ ይሰራ ነበር ያኔ። የልጆቻቸው አልጋ ነው ይሄኛው። ንጉስ አባ ጅፋር 14 ልጆች ነበራቸው። 14 ልጆች ሴት ስድስት እና ስምንት ወንድ ናቸው። ይሄኛው ለአንዱ ልጃቸው ነው። ለ14ቱ ልጆች እንደዚህ አይነት 14 አልጋ ነው አለ። 14ቱም የተለያየ መኝታ ቤት አሁን ያያችሁት ከዛ አልጋው መጥቶ ነው እንጂ እዚህ ውስጥ አልነበረም። ይሄኛው ለአንዱ ልጃቸው ነው። ይሄኛው አልጋ ደግሞ የንጉስ አባ ጅፋር አልጋ ነው። ቁመታቸው 2 ሜትር ከ10 ሴንቲሜትር ናቸው። የአልጋቸው ቁመት 2 ሜትር ከ50፣ ስፋት እንዲህ 2 ሜትር ነው። 2.5 በ2 ሜትር ነው የተሰራ አልጋቸው። ከበሬ ቆዳና ከእንጨት ነው የተሰራ። ያለ ሚስማር ይሄ ተሰካክቶ ነው የተሰራ። ቁመቱ 2 ሜትር ከ50 ነው። እሳቸው 2 ከ10 ናቸው። ክብደታቸው 150 ኪሎ ናቸው። የደረታቸው ስፋት 1 ሜትር ናቸው እና የአልጋቸው ቁመት 2 ከ50 በ2 ሜትር ነው የተሰራ። አባ ጅፋር አባ ጎማ ተብለው ታሪካቸው የሚወራ የጅማ ንጉስ እኚህ ናቸው። ትውልዳቸው እንደ ኢትዮጵያን አቆጣጠር 1852 ነው የተወለዱት። በ1852 ተወልደው 1926 ነው ያረፉት። እዚህ ላይ በአውሮፓ 1878 ስልጣን የያዙበት ነው። 1933 በአውሮፓ ያረፉበት ነው። እንደ ኢትዮጵያን አቆጣጠር 1852 ተወልደው 1926 ነው ያረፉት። 56 ዓመት ነው ጅማ ያስተዳደሩት። በህይወት የኖሩት 74 ዓመት ነው። ሶስት ስም አላቸው። የመጀመሪያ የልጅነት ስማቸው ቱሉ ነው የሚባሉት። ቱሉ የተባሉት ረጅም ናቸው። ቁመታቸው 2 ሜትር ከ10 ሴንቲሜትር ናቸው። ሁለተኛ ስማቸው መሐመድ ዳውድ ነው። መሐመድ ዳውድ የእስልምና ስማቸው ነው። ሶስተኛ ስማቸው አባ ዲማ ነው የሚባሉት። አባ ዲማ የተባሉት መልካቸው ቀይ ነው። አባ ጅፋር የንግስና ስማቸው ነው። ስልጣን ከወረሱ በኋላ ነው አባ ጅፋር ተብለው በክብር ስም የጠሩት እና አባታቸውም ንጉስ ነበሩ። ከአባታቸው ነው ስልጣን የተረከቡት። ያረፉት ደግሞ በህማም ነው። 7 ዓመት ታሞ ተኝተው ነው ያረፉት። እና ፎቶግራፍ እንደዚህ ያኔ በሀገር ውስጥ አይታወቅም ነበር። በዛን ጊዜ ከውጭ ሀገሮች ጋር ዲፕሎማሲ ነበራቸው። ያኔ ከህንድ፣ ፓኪስታን፣ ቱርክ፣ ፈረንሳይ፣ ከአረብ ሀገሮች ጋር ዲፕሎማሲ ነበራቸው። ይህን ፎቶግራፍ ውጭ ፓኪስታን ሀገር ውስጥ ነው በ60 ዓመታቸው የተነሱት። እና ሳውዲ አረቢያ ላይ ቤት አሰርተዋል። ኢትዮጵያ ሕዝብ ሲሄዱ ለሀጅ የሚያርፉበት ብሎ ያሰሩት አሁንም በሳቸው ስም ነው አለ። እና ንጉስ አባ ጅፋር የነበሩት በአጼ ምኒልክ ዘመነ መንግስት ነበሩ። ግዛታቸው በዚህ እስከ ግቤ ወንዝ ድረስ ነበረ። ከግቤ ወንዝ ወደዛ አጼ ምኒልክ ነበሩ። አልፎ ጅማ እንዳስተዳድሩ አብሮ በስነት ነው የነበሩት። አባ ጅፋር እዚሁ የጅማ አካባቢ ንጉስ ነበሩ። ጅማ ላይ ሸነን ጊቤ ወይም five state የሚባሉ አሉ። እነዚህ ሸነን ጊቤዎቹ ሊሙ፣ ጎማ፣ ጌራ፣ ጉማ ናቸው። አራቱ ራሱን የቻለ ንጉስ አለው። ተጠሪነታቸው በአባ ጅፋር ስር ነው። አርሶ ግብር ሁሉ ሰብስቦ ነው እዚህ እንደ ፌዴራል ለአባ ጅፋር የሚያመጡት። ከዛ በኋላ አባ ጅፋር ለአጼ ምኒልክ 60,000 ማርቴዛ ብር በአመት ይገብሩላቸው ነበር። አባ ጅፋር የጅማ አካባቢ ንጉስ ነበሩ። እነዚህ ሁለቱ ደግሞ የልብስ ማስቀመጫ ሳጥን ነው። ቁም ሳጥናቸው ነው ሁለቱ። እነዚህ ከአንዳንድ ወጥ እንጨት ተፈልፍሎ ነው የተሰራ። ይሄኛው ደግሞ ገንዳ ነው፣ የብርዝ መበጥበጫ ገንዳ ነው። እዚህ ውስጥ ብርዝ ይበጠበጣል፣ በዚህኛው ውስጥ ይጣራል። ሁለቱ እንደ ባርሜ የተጠቀሙበት ነው። ከአንዳንድ ግንድ እንጨት ተፈልፍሎ ነው የተሰራ።
ይህም ዋንዛ ነው።
አቤት?
ዋንዛ ነው።
ዋንዛ ነው፣ እንጨቱ ከዋንዛ ነው። የብርዝ ነው ሁለቱ፣ ብርዝ መበጥበጫ ገንዳ። ይሄኛው ከላይ አንደኛ ፎቅ ደግሞ ችሎት ቤታቸው ነው፣ ፍርድ ቤት ነው።
ንጉስ አባጅፋር የተቀመጡበት original ዙፋናቸውን የሚገኘው ሙዚየም ውስጥ ነው። እዚህ ጥበቃ ስለሌለ በፊት እዛ ተወስደው ነው ውሳኔ ሲሰጡ ለፊታቸው ላይ ሚዛን አለ። ሚዛን ያስቀምጣሉ። ሚዛኑን ሚዛናዊ ፍርድ ወይም አላዳላም፣ እንደ ሚዛኑ እኩል ፍርድ ነው የሚሰጠው በማለት እሱን ፊት ለፊታቸውን አስቀምጠው እዚህኛ ቤት ውስጥ የመጨረሻ ውሳኔ ነው የሚፈርዱት። ይሄኛው ቤት እንደ ከፍተኛ ፍርድ ቤት ነው የሚወሰደው። ከፍርድ ቤቱ ጀርባ የወታደሮች መኖሪያ ቤት አለ። ቤተ መንግስቱ የሚጠብቁት ወታደሮች ከዚህ ከፍርድ ቤቱ ጀርባ ነው የሚኖሩት። ጫፍ ላይ ማማው ደግሞ የጥበቃ ቦታ ነው። ከላይ አራት በር አለው። በአራቱ ላይ አራት ወታደሮች ናቸው የሚጠብቁት። በዚህ በኩል ምስራቅ ነው። በምስራቅ ሸዋ በር ነው። በሸዋ የሚቀመጠው በዛ የሚመጣውን ጠላት ይጠብቃል። በዛ በኩል ምዕራብ ነው። በምዕራብ ከፋ በር ነው። በከፋ የሚቀመጠው በዛ የሚመጣውን ጠላት ይጠብቃል። ወደዚህ ደቡብ ነው። ደቡብ ዳውሮ በር ነው። በዳውሮ የሚቀመጠው በዛ የሚመጣውን ጠላት ይጠብቃል። በዚህ በኩል ሰሜን ነው። በሰሜን ሊሙ በር ነው። በሊሙ የሚቀመጠው በዛ የሚመጣውን ጠላት ይጠብቃል። እነዚህ የተሰየሙ በየአቅጣጫቸው ነው። ሸዋ ወደ አዲስ አበባ በዚህ፣ ከፋ ወደ ቴፒ ቦንጋ ነቀምት በዛ በኩል፣ ዳውሮ ወደ ደቡብ በዚህ፣ ሊሙ አቅጣጫው በዚህ በኩል ነው የሚገኘው። እዛ ላይ ሆኖ የሚጠብቁት የሚያዩበት መሳሪያ እንደ ቴሌስኮፕ binocular የሚባል መሳሪያ አላቸው። ከውጭ ሀገር ያገኙት በሱ ነው። እዛ ላይ ሆነው አካባቢ ላይ ያለውን እንቅስቃሴ የሚጠብቁት እንጂ ውጭ እስከ እሳቸው ግዛት ድረስ የቤት ጠባቂ አሉ።
ምንድን ነው የሚባለው? ምን ይባላል?
Binocular።
Binocular።
Original ጡቦቹም እነዚህ ናቸው። እነዚህ አሁን ብሬኮቹ በኋላ ላይ በ1985 አካባቢ ላይ እድሳት ተደርጎ ነበረ ቤቱ፣ ያኔ የተሰሩት ናቸው እነዚህ ጡቦቹ። ይሄ ግን original በንጉስ አባጅፋር ጊዜ የነበረ ነው። እዚሁ በእጅ ተጠርቦ የተሰራ እዚህ ከቤተ መንግስቱ ጀርባ ነው የሚገኘው። ይሄ ድንጋይ አሁንም ከዛ ነው እየመጣ ያለ።
ምንም ሲሚንቶ የለበትም።
ሲሚንቶ አልነበረም፣ የለውም።
ሸክላ ምናምን የሞያ ስራ ምናምን የለውም።
ምንም የለውም። እንዲሁ ነው የተነጠፈ፣ በእጅ ነው የሚጠረበው።
ይህም ያኔ የነበረ ነው።
ሙሉ ያኔ አሁን በ1870 ነው ቤተ መንግስቱ የተገነባ። አሁን የቤቱ እድሜ 144 ዓመት ነው ከተሰራ። ይሄ አሁን ያኔ 144 ዓመት የተነጠፈ ነው። ይሄኛው ከላይ ያለው ቤት ደግሞ ሃይማኖታዊ መጽሐፍ ማንበቢያ ቦታ ነው። ከቤተሰባቸው ጋር ቁርአን የሚቀሩት እዚህ ውስጥ ነው። ውስጡ ክፍል ክፍል አለው፣ የሴቶችና የወንዶች ማለት ነው። ከጀርባው ላይ ያየነው የ14 ልጆች መኝታ ቤትና ምድሩ ነጻ ትክል ነው ከዚህ ጀርባ። ይሄኛውን ቤት እንደ library የተጠቀሙበት ነው። በዛኛው በኩል አንድ በር አለ። እሱ ደግሞ ሻወር ቤታቸው ነው። ከላይ ከእንጨት የተሰራ ገንዳ አለ። ገንዳው እዛ ውስጥ ይቀመጣል። በሱ ውስጥ መታጠቢያ ቦታ ነው። ይሄኛው ከታች ያለው ቤት ደግሞ መስጊዳቸው ነው። የአባ ጅፋር የቤተሰብ መስጊድ ነው። ከላይ ያለው ቆርቆሮ original ነው። ቆርቆሮውን በዛን ጊዜ ከእንግሊዝ ሀገር ነው ያስመጡት። ያኔ ትራንስፖርት አልነበረም። ከእንግሊዝ ሀገር በኬንያ በኩል በግመል ተጭኖ ነው የመጣ ቆርቆሮ። ያቺ ከላይ ያለችው አንቴናዋ ደግሞ የመብረቅ መከላከያ ነው። ያኔ ከፈረንሳይ ሀገር አስመጥተው እዛ ላይ ያስተከሉት ነው። መብረቅ ሲወድቅ ቤቱ ላይ እንዳያርፍ አቅጣጫውን ቀይሮ ወደ መሬት ያስተላልፈዋል። እነዚህ ከስር ያሉት ጌጦቹ ደግሞ ቆርቆሮ ነው የተሰራ። ከዚህኛው ከመጀመሪያ original ቆርቆሮ ላይ ነው ተቀርጾ ያኔ በጌጥ የተሰራ። የቤቱ ዲዛይን የመጣ ከህንድ ነው የተሰራ። እዚህ በኢትዮጵያዊ ነው። መሀንዲስ እንዳልኩት የውጭ ሀገር ዜጋ ዲዛይኑ ላይ ቱርኮቹም ተሳትፈውበታል። የተሰራ እዚህ በአካባቢ ሰው ነው የተሰራ። ላይ የቤቱን አሰራር ነው የሚታዩት። ይሄኛው ጥርብ ድንጋይ ነው። ድንጋዩ ከዚህ አካባቢ ከመሬት ውስጥ ወጥቶ ተጠርቦ ነው የተሰራ። በዛን ጊዜ ሲሚንቶ አልነበረም። እንደ ሲሚንቶ የተጠቀሙት ጭቃና ጭድ ቦክቶ እስከ 3 ወር ይቆያል። ከ3 ወር በኋላ ጭቃው ማጣበቂያ ከስንዴ ዱቄትና ከእንቁላል ጋር ይቦካል። ከቦካ በኋላ እንደ ሲሚንቶ አያይዞ ነው የተጠቀሙት። 1870 ነው ቤተ መንግስቱ የተገነባ። አሁን የቤቱ እድሜ 144 ዓመት ነው ከተሰራ። እዚህ ላይ የአበባ ጌጥ ነው የሚታዩት። የአበባው ዲዛይን የመጣ ከህንድ ነው የተሰራ። እዚህ በአንድ ወጥ እንጨት ላይ ነው ተፈልፍሎ የተሰራ። የሰራ ሰውየው ደግሞ ህንዳዊ ዜጋ ነው። የሰውየው ስም ቲካም ነው የሚባለው።
መሀል ላይ አረብኛ ጽሁፍ አለ። ጽሁፉ የሚለው ላኢላሀ ኢለላህ ሙሐመድ ረሱሉላህ ሰለላሁ ዐለይሂ ወሰለም ነው የሚለው። ይህ እንግዲህ ከአላህ በስተቀር ሌላ የለም፣ መሐመድ አላህ መልእክተኛ መሆኑን ነው የሚገልጸው። በሌላ በኩል ሙስሊም መሆናቸውን የሚገልጽ ነው ጽሁፉ። ይህኛው ክፍል የእንግዳ መግቢያ አዳራሽ ነው። እንግዶች ሲመጡ በዚህ ነው የሚገቡት። አበባ እዚህ ላይ የተሰራ ለሚመጡት እንግዶች አቀባበል ነው የሚያመለክተው። የእንግዶች ማረፊያ አዳራሽ ነው ይሄኛው። እንግዶች ሲመጡ እዚህ ቦታ ላይ ነው የሚያርፉት። ይሄኛው ሲሚንቶ ከጊዜ በኋላ እድሳት ተደርጎ ነው። Original በንጉስ አባ ጅፋር ጊዜ ነበረ። አሁን ቤት ላይ ያያችሁ ጥርብ ድንጋይ ነው፣ እንደ ኮብልስቶን ተንጥፎ ነበረ። ሲሚንቶ በኋላ ላይ ታድሶ ነው እና ቦታው የእንግዶች ማረፊያ አዳራሽ ነበር። እንግዶች ሲመጡ እዚህ ላይ ነው የሚያርፉት። የምግብ አዳራሽ ነው ይሄኛው። የመጡት እንግዶች ተለይተው በዛ በኩል የሴቶች መመገቢያ አዳራሽ ነው። በዚህ በኩል ይሄኛው የወንዶች መመገቢያ አዳራሽ ነው። ይሄኛው መስኮት በቁመታቸው ልክ ነው የተሰራ። ቁመታቸው 2 ሜትር ከ10 ሴንቲሜትር ናቸው። ወደ ውጭ የሚያዩት በዚህ ነው። 2 ከ10 መሀሉ ላይ ነው የሚደርሱት። ይሄን ደርሶ የሚከፍቱት እሳቸው ናቸው። እና ቤተ መንግስቱም ይሄ ግንቡ ውስጡ እንጨት የለውም፣ እንዳለ ድንጋይ ተደርድሮ በጭቃ ተያይዞ ነው የተሰራ። መስጊዳችን መስጊዳችን ይሄኛው የአባ ጅፋር የቤተሰብ መስጊድ ነው። እሳቸው እዚህ ጋር ነው የሚሰግዱት። አሰጋጁ ፊት ለፊቱ ጋር ቆሞ ነው የሚያሰግዳቸው። ያ ፊት ለፊት መግቢያ ላይ ትልቅ መስጊድ አለ። ትልቁን ከአካባቢ ህዝብ ጋር ጁማ ቀን የሚሰግዱበት መስጊድ ነው። ይሄኛው የቤተሰብ ነው። እነዚህ ክፍሎች የሚስቶቻቸው መስገጃ ቦታ ነው። ስድስት ሚስት ነበራቸው። ስድስቱ ሚስቶች በሙስሊም ሸሪዓ ከአራት ሚስት በላይ ስለማይፈቀድ እስከ አራት ነው ያገቡት። ከአራቱ ላይ ሁለቱ ካረፉ በኋላ ነው ሁለት የተኩት። እነዚህ ክፍሎች በአንድ ጊዜ ለነበሩ አራቱ ሚስቶች እዚህ ውስጥ መስገጃ ቦታ ነው። ስድስቱ በተለያየ ጊዜ ነው ያገቡት። ይሄኛው ቦታ ደግሞ ሃይማኖታዊ ትምህርት መስጫ ቦታ ነው። አሰጋጁ እዚህ ላይ ሆነው ትምህርት ይሰጣቸዋል። እነሱ እዚህ የሰገዱበት ቦታ ተቀምጠው ነው የሚያዳምጡት። አሮጌ ቶርኖ ኮርኒሶቹ ስልጣኔ በሌለበት ዘመን ያለ ማሽን እዚሁ በእጅ ተፈልፍሎ የተሰራ እና የመጀመሪያ ባለቤታቸው ገኔ ጅሚቲ ነው የሚባሉት። ገኔ ማለት የክብር ስም ነው፣ ወይዘሮ እቴጌ እንደማለት ነው። ስማቸውም በሀገራቸው ስም ነው የተሰየመላቸው። ገኔ ጅሚቲ ከጅማ ነው ያገቡት። ሁለተኛዋ ደግሞ ገኔ ጅሚቲ የሚባሉት ከቤኒ ነው ያገቡት። ሶስተኛው ባለቤታቸው ገኔ ሳበቲቲ ነው የሚባሉት ከጎማ ነው ያገቡት። ከተለያየ ቦታ የሚያገቡት ጦርነት እንዳይገጥማቸው ከሁሉም ጋር አማች ነው የሚኖሩት። አራተኛዋ ደግሞ ገኔ አርሲቲ ነው የሚባሉት ከደዶ ነው ያገቡት። ጎሳቸው አርሱ ከሚባለው ጎሳ። አምስተኛ ባለቤታቸው ገኔ ምንጅቲ ነው የሚባሉት ከከፋ ነው ያገቡት። ስድስተኛዋ ደግሞ ሀደ ከድር ወይም ገኔ ሸከይቲ ነው የሚባሉት ከጉራጌ ነው ያገቡት። ቅርብ ጊዜ ነው ያረፉት። ስድስተኛ ሚስታቸው 1994 በ113 ዓመታቸው ነው የመጨረሻ ሚስታቸው ያረፉት። አሁን ካረፉ ከ20 ዓመት በፊት ማለት ነው የመጨረሻ ባለቤታቸው ያረፉት። እና እነዚህን ከተለያየ ቦታ የሚያገቡት ጦርነት እንዳይገጥማቸው ከሁሉም ጋር አማች ሆኖ ነው የሚኖሩት።
አባ ጅፋር ዓመታዊ ግብራቸውን ለንጉሱ ለማቅረብ ከመናገሻ ከተማቸው ወደ አዲስ አበባ ሲመጡ በተጓዙበት አቅጣጫ ያሉትን በርካታ ከተሞችና ቦታዎች ሰይመዋል። ከአዲስ አበባ ወደ ጅማ ሲጓዙ ለቁርስ አሊያም ከጅማ ወደ አዲስ አበባ ሲመጡ ከሞላ ጎደል ለምሳ የሚታረፍባት ወልቂጤ አባ ጅፋር ሁለተኛ ከጅማ ከአዲስ አበባ መሀል ያለች ቦታ ሲሉ ነው የሰየሟት። እንዳሁኑ በአውሮፕላን 1 ሰዓት ባልሞላ ጊዜ፣ በመኪና ደግሞ ከ5 እስከ 8 ሰዓት ብቻ ተጉዞ ከአዲስ አበባ መድረስ ፈጽሞ በማይቻልበት በዛ የቅርብ ሩቅ ዘመን አባ ጅፋር እንጦጦ ከመድረሳቸው በፊት በርካታ ቦታዎች ማረፍ ነበረባቸው። በዚሁ መሰረት ለእረፍት አባ ጅፋርና ተከታዮቻቸው በተቀመጡባቸው ንግስናቸውና ያልገባት ቁንጫ ሰላም ብትነሳቸው ተፍቂ አሉ፣ ቁንጫ እንደበላቸው ለመግለጽ። ዛሬም ታዲያ ይህ ስፍራ ተፍቂ መጠለያ ሆኖ እንደቀጠለ ነው።
አሰንዳቦ፣ ቡታጅራ፣ ወሊሶ፣ አስጎሪ፣ ሰበታ የመሳሰሉት ወደ ጅማ መሄጃ ከተሞችና ሌሎች ስፍራዎችን ስያሜ ያወጡት አባ ጅፋር መሆናቸውን ይታወቃል።
ከንጉስ አባ ጅፋር በኋላ ስልጣን የወረሱት የልጅ ልጃቸው ነው። አባ ጆብር ነው የሚባሉት። ስልጣን ወርሶ 8 ወር ነው ያስተዳደሩት።
8 ወር ብቻ?
አዎ፣ 8 ወር ብቻ ነው ያስተዳደሩት የልጅ ልጃቸው።
ከዛ አረፉ።
ከ8 ወር በኋላ አስለቀቁት ነው። ያኔ ሲያስተዳድሩ ጊዜ ይሄኛውን ከጣሊያን ሀገር አስመጥተው እንደ ማብራት ይጠቀሙበት ነው። የኛ ቤትም የልጅ ልጃቸውን አባ ጆብር ናቸው የሰሩት። የልጅ ልጃቸው 8 ወር ያስተዳደሩት። ያኔ ከንጉስ አባ ጅፋር በኋላ ሲያስተዳድሩ ጊዜ ይህን ቤት እንደ ኩሽና ተጠቅመው እዚህኛ ውስጥ ይኖሩ ነበር። ተከፋፍሎ ያለውን ግዛት አጠቃላይ ያዙት ኃይለ ሥላሴ መንግስት ነው እና ይሄኛውን በጀኔሬተር የተጠቀሙበት ነው። በዚህ አይነት ድንጋይ ከዚህ ጋር ቀርቷል። ይሄ ከላይ ላይ ቀርቷል። እና አጠቃላይ እንግዲህ ቤተ መንግስቱ 65 በሮች አለው፣ 54 መስኮቶች አለው፣ 29 ክፍሎች አለው። ሙሉ ቤተ መንግስት 65 በር፣ 54 መስኮት፣ 29 ክፍሎች አለው። ሌላ ቅርስ አሁን ያለው ሙዚየም ውስጥ ነው። እዚህ ጥበቃ ስለሌለ በፊት እዛ ተወስዶ እዛ ማየትም ይቻላል ቅርሶቹን። ለጊዜ አሁን እድሳት ላይ ስለሆነ ነው ከላይ።
እንደ ሄርበርት ሉዊስ ያሉ የታሪክ ጸሐፊያን እንዳሰፈሩት ከሆነ በ19ኛው ክፍለ ዘመን ካቆጠቆጡት የጊቤ ክልል ግዛቶች መካከል የጅማ ግዛት አንዱ ነው። በምዕራብ ከሊሙ፣ በምስራቅ ከሲዳማ፣ በደቡብ ከከፋ ግዛቶች ጋር የሚያዋስነው የጅማ ግዛት በኋላ ላይ ከሁሉም ሸነን ጊቤ አምስቱ የጊቤ አካባቢ ግዛቶች ሊሙ፣ ጎሞ፣ ጉሞ፣ ጊራ እና ጅማ ልቆ ሊወጣ ችሏል። ለዚህም የአባ ጎመል አባ ጅፋር ዋና አስተዋጽኦ እንዳለበት በግልጽ ይነገራል። ነገስታት መካነ መቃብርን ለመጎብኘት ወደዛ እንጓዛለን። በዚህ መካነ መቃብር ላይ የአባ ጅፋርንና ሌሎቹን ነገስታት የመቃብርን ቦታ እንመለከታለን። አስጎብኛችንን ምን እንደሚነግሩን አብረን እንከታተል።
ወንድማማቾች ናቸው።
ይሄ ማን ነው?
ጅፋር ልጆች ናቸው።
ይሄ አባ ፎጊ ነው።
የለም፣ አካክሌ የልጅ ልጅ።
የአባ ጅፋር
የልጅ ልጅ አባ ፎጊ፣ አባ ጆብር።
አባ ጆብር። ያኛው ሰው
አባ ራያ፣ አባ ጆብር ወንድማማቾች ናቸው።
ያኛው ሰው
ያ ደግሞ የእሳቸው ባለቤት ነው። እቺ አለመጠር።
አለመጠር ሼህ
አለመጠር አባ ፎጊ። ይሄም ልጃቸው ነው። አብዱልቃድር ይባላል የእርሳቸው ልጅ።
የማን ልጅ?
የእሳቸው ልጅ።
እኚህ ማን ናቸው?
አባ ፎጊ አባ ጆብር።
አባ ፎጊ አባ ጆብር ናቸው።
አዎ።
የልጅ ልጅ።
ተላላኪ ነው። ቦስጣ ያመላልሳል። የአህመድ አባት ከዚህ በ15 ቀን አዲስ አበባ ይገባሉ። ደብዳቤ እንደዚህ ይዘው።
በእግር?
አዎ፣ በእግር።
ስማቸው ማን ነው?
አባዲኮ አባ ሲምቦ በ1988 ያረፉበት 110።
እድሜያቸው በ110።
አዎ። በ15 ቀን አዲስ አበባ ይገባሉ።
አባዲጋ።
ከዛ ደግሞ በ15 ቀን ተመልሰው ይመጣሉ።
ከፍተኛ ክሊኒክ ባለቤት አባት።
የሚከፈልላቸው ደግሞ 6 ብር።
የአህመድ አባት ናቸው።
ያንን 6 ብር በልቶ ጠጥቶ ተርፎ አንድ በሬ ይገዛሉ። አንድ በሬ 3 ብር ነው እዛን ጊዜ።
በ6 ብሩ? በ6 ብሩ?
አዎ። አንድ በሬ 3 ብር፣ 3 ብር ነው የሚገዛ።
ነው እንዴ?
አዎ።
3 ብሩ።
35 ዓመት አገለገሉ።
35 ዓመት።
በእግራቸው እንደዚህ ቦስጣ ይዘው ወደ ምኒልክ ነው የሚወስዱት።
ለሚኒሊክ ነው ፖስታ የሚሄደው።
አዎ። ከዛ ደግሞ ተመልሰው አዎ።
ከሚኒሊክም ይዘው ይመጣሉ። እስኪ የአባ ጅፋር
አንድ ወር ነው እንግዲህ መንገዳቸው ደርሶ መልስ።
በ15 አዲስ አበባ።
አዎ። እነዚህ ደግሞ 40 ሼኮች።
እዚህ መስጂድ ሲያገለግሉ የነበሩ ማለት ነው። 40 ሰዎች፣ አዎ፣ 40 የተባለ 40 ሰዎች ናቸው እኮ።
ከወሎ ከሁሉ ዘር አባ ሼኮች አምጥቶ አስቀምጦ ይቀልባሉ።
በእስልምና በጁምዓ ቀን በአርብ ቀን ማለት ነው። 40 ሰው ጸሎት ካደረገ እንትን አይወጡም ማለት ነው።
ቤተሰባቸው ጭምር እነሱ ሃይማኖቱን ያስፋፋሉ ቁጭ ብሎ።
በእነሱ ስም ነው የተሰራ ይሄ መስጊድ።
በአርባዎቹ።
የአባ ጅፋር አያት ነው።
የአባ ጅፋር አያቶች።
አያት አባ ቦቃ ነው የሚባለው።
የአባ ጅፋር አያት።
አዎ፣ የአባት አባት አባ ቦቃ። ይህ ደግሞ የመጀመሪያ ልጃቸው ነው። ታላቅ።
ታላቅ።
የአባ ጅፋር።
ማን ይባል?
አባዱላ።
አባዱላ። ትልቁ ልጃቸው አባዱላ ነው።
አዎ፣ የመጀመሪያ ልጃቸው።
አባዱላ።
የአሁኑ የመጨረሻው ንጉስ አባት ናቸው።
አዎ።
እዚህ አባ ጅፋር ነው።
ክቡራትና ክቡራን ተመልካቾቻችን፣ ይህ ከፊት ለፊታችን የምትመለከቱት የአባ ጅፋር የመቃብር ቦታ ነው።
አባ ጅፋር።
የረዘመበት ምክንያት ሁለት ጊዜ ነው የተቀበሩት።
ለምን?
ከተቀበሩ በ18 ዓመት ሰመጠ መሬቱ። ሬሳቸው ስለተያየ እንደገና ከዛ እዚህ አዲስ መቃብር ቆፍሮ ሬሳቸውን አወጥቶ እንደገና አዲስ ልብስ ለውጦ እዚህ ቀበሩ። ሌላ ሰው እንዳይቀበር አንድነት አገናኙ።
ቦታው።
እንጂ እዛ ጋር ነው እሳቸው ተቀበሩት።
ከዛ ሁለተኛው ወጥቶ ሲቀበር ነው እንደዚህ ረዘመ።
የተቀበሩት በ1926 ዓመት ነው።
በ26 ዓመት።
1926።
በስንት ዓመታቸው ነው? 110 ነው እድሜያቸው?
እሳቸው በ75 ዓመታቸው ነው ያረፉት።
70?
በ70።
ቶሎ እኮ ነው አልቆየም።
ነው እንዴ?
በ70 ዓመት ነው ያረፉት።
ስልጣን በጉርምስና ነው ወሰዱ ማለት ነው።
አዎ፣
ወጣት ነበሩ።
በ16 ነው ስልጣን የተቀበሉት።
በ16 ዓመት።
እድሜ።
እድሜ በ16 ዓመት ከአባታቸው ስለተቀበሉ ማለት ነው።
54 ነው እንደዚህ ነው ያገለግሉ።
እነ ድጊቴ የባለቤቶቻቸው እዚሁ?
ቤተሰብ ጠቅላላ እዚሁ ነው።
ይሄ ዙሪያው?
የሚስታቸው የልጃቸው እዚህ ነው።
ዙሪያው?
አዎ፣ ዙሪያው ሌላ ሰው እዚህ የለም። ይሄ ልጃቸው ነው፣ ሴት ነው።
ሴቶችን ምናምን እዚህ ነው።
አባታቸውም አያታቸውም እዚህ ነው።
ነው እንዴ?
አዎ። አባጎሞን አባቦቃ እዚሁ ነው።
አሁን ሌሎች ይቀበራሉ እዚህ ይቀበራሉ። አሁን እየመጣ ይቀበራል።
አዎ። አካባቢው ይቀበራል። የእነሱ ዘር ደግሞ በሕይወታቸው እዛ ውሰዱ ካሉ ይመጣሉ።
ነው ከየትም?
አዎ፣ ከየትም።
ማለት ነው።
አሁን መጨረሻ ላይ ያለው ካናዳ ሞቶ በ11 ቀን መጥቶ ነው የተቀበረው።
ካናዳ ሀገር።
ካናዳ።
ካናዳ አገር እዛ ሕክምና ሄዶ አይደለም፣ የልጅ ልጅ።
የእሳቸው ልጅ? የልጅ ልጅ ለትምህርት።
በ11 ቀን መጥቶ ተቀበረ። ከካናዳ።
ኑዛዜ አድርጎ ነው እዛ እንዲቀበር።
ከሞተ በ11 ቀን ተጉዞ መንገድ ላይ 11 ቀን ፈጀ።
አዎ። አዎ። ይህም ልጃቸው ነው፣ ሴት ነው።
ነው እንዴ?
የልጅ ኢያሱ ባለቤት ነው።
ልጅ ኢያሱ።
አዎ፣ የልጅ ኢያሱ ባለቤት እሳቸው አማች ነበሩ። የልጅ ኢያሱ አማች ነበሩ እሳቸው።
ጅፋርን ልጅ አግብቷል።
አዎ።
ሰፊያ።
ማንን?
ልጅ ኢያሱ።
አይደለም?
አይደለም።
ለምን?
ስልጣን ተቀበለ ኃይለ ሥላሴ። እሱ እዛን ጊዜ ስልጣን አለው። የሚኒልክ ልጅ ስለሌለው አሳደገ እሱ።
ኢያሱን።
ኢያሱ የሚኒልክ ልጅ አይደለም?
ልጅ አይደለም፣ አሳድጎ ነው።
ያሳደገ።
አልወለደም እሱ።
ትልቅ ነገር ነው። ትልቅ ነገር ነው። ትልቅ ነገር ነው።
ክቡራንና ክቡራት ተመልካቾቻችን፣ ለዛሬው እዚህ ላይ እናበቃለን። በቀጣይ በሙዚየም ውስጥ ያለውን እንዲሁም የጅማ ከተማን እንቅስቃሴ የምናቀርብ መሆናችንን በትህትና እናስታውቃለን። ስለተመለከቱልን እናመሰግናለን። ይህ ፕሮግራምን ከወደዱት share በማድረግ ለወዳጆቹ ያጋሩልን። ቤተሰብ ለመሆን subscribe ያድርጉ። አስተያየት ካለዎት comment ያድርጉ እያለን በዚሁ ተሰነባበትን። ሰላም።